ብርቅዬ ወዬ ይሰንጥቀሽ አለ በቀኝ እጁ የበሩን መቃ ይዞ በፕላስቲክ ቦት ጫማው ላይ የተለደፈውን ጭቃ በእንጨት ደፉ ላይ እያላከከ። ልሳንህን ይዝጋው አንተ ጅራታም ቡዳ። አሜን ብርቅዬ አሜን። እሱ እኮ ነው ከሰው እያጣላ ያጣፋኝ። እስከ ወገቡ ጎንበስ ብሎ አንዳች የሚያክል ገላውን ወደ ቤት ውስጥ ይዞ ዘለቀው። ስብዓት ለአብ ምን ያክላል! ዙሪያው በጭቃ ተገርፎ ከውስጥ ግድግዳው በጋዜጣ ወረቀት ተደርጋ የተለበደች የብርቄ እናት ጎጆ አንድ ክፍል እንድትሆን ታስባ የተሰራች ብትሆንም መሀል ለመሀል ከጥግ እስከ ጥግ የተንጣለለው ያደፈ ባለ አበባ ሰማያዊ መጋረጃ ባለ ሁለት ክፍል ቪላ አድርጓታል። ከመጋረጃው ጀርባ ሽንሽን አረንጓዴ ባለሸንተረር የአልጋ ልብስ የደረበ ድንክ አልጋ ተዘርግቷል። ብርቄ ከእናቷ ጋር የምትተኛበት ነው። ግን ይሄ ሁሉ አይደለም። የብርቄ እናት ከሚሰሩበት የሳሙና ፋብሪካ ባለተረኛ በሚሆኑባቸው ሌሊቶች ብርቄ ብቻዋን ትተኛበታለች። ግን ይሄም ሁሌ አይደለም። አንዳንዴ ብርቄ 5 ብር ይዞ ከተፍ ከሚል ባለተረኛ ጋር ጋደም ትልበታለች። ግን አደራ ይሄ ሚስጥር ነው። እናቷ ያውቁና ሆሆሆይ ጎመን በጤና አሉ። ከወዲያኛው ክፍል በቀኝ በኩል ጥጋቱን ይዞ አንድ አካለ ስንኩል እግረ ሸንካላ ሶፋ ወንበር ቢጫ ይሉት ቡና፣ ቡና ይሉት ግራጫ ቀለሙን የማይለይ ጨርቅ ለብሶ ተኮፍሷል። በኩራት በተለይ ለሊቀ ደንበኞቹ። ከበሩ በኩል ከመስኮቱ በታች ደግሞ ተራርቀው ከተተከሉ ሁለት ግማጅ ግንዶች ላይ የተዘረጋ ጣውላ ቢጤ አለ ለምዕመናን። እናትሽ ዛሬ ባለሽፍት ናቸዋ አለ ዋኬኔ ጥያቄ ሳይሆን ተራ አረፍተ ነገር በመሰለ አነጋገር። እሱን አረጋግጠነዋ የመጣኸው አለች ብርቄ። የእሷም መልስ የሚሻ ጥያቄ አልነበረም። ብርቄ የለበሰችውን ጠቆር ያለ ስስ ወይነ ጠጅ እጅጌ ጉርድ ቀሚሷን ከቋንጃዎቿ ስር ወሽቃ ቁጢጥ ብላ ለማታው ገበያ የምታቀርባቸውን የአረቄ መለኪያዎች ውሃ በተሞላ ድስት መሳይ የእንጨት ቁና ውስጥ ነክራ እያንቦጫረቀች ታወጣለች። ተራ በተራ እየጸዱ። አይ እንዲያው ሆን ብዬ ነው አለ ግድግዳ ላይ የተለጠፉትን ስዕሎችና ማስታወቂያዎች ከዚያ በፊት አይቶ እንደማያውቃቸው ሁሉ አንድ በአንድ እያጤናቸው። ባለ 5 ብሩን ሎተሪ ገዝተው እድሎን ይሞክሩ ይላል አንዱ ማስታወቂያ። ካፊኖ ለራስ ምታት ይላል ሌላው። ብርቄ የታጠቡ መለኪያዎቿን በጣቶቿ ሰክታ ቁጥጥ ካለችበት ተነሳች። በዋኬኔ ጀርባ በመስኮቱ በኩል ወደ መደርደሪያው ስታልፍ አፈፍ አደረጋት። ልፊያ እየቃጣው እፍ ልቀቀኝ አለች። በቃ እናትሽ ዛሬ አይመለሱማ አለ ዳበስ እያደረጋት። ልቀቀኝ! ያው ዛሬ እነዚህ መለኪያዎች ይሰበሩና ታዲያ ለምኑ ነው እየየው ይንኮታኮቱ አለ በጎርናና ድምፅ። ኧረ ያንተው ጀርባ ይንኮታኮት ደንደሳም ጃውሳ። አሁን አንዷ ብትሰነጠቅ ወር ትጠፋ የለ። ማ እኔ ዋኬኔ እንኳን ለአንድ አረቄ መለኪያ ለሌላ ሌላው እተርፋለሁ። እንግዲያ ወንድ እስቲ አንዷን ጦሽ አድርጋት እስቲ ዋኬንዬ፣ በሞቴ አንዷን አንዷን። አጉል ተፈታተነችው። ለቀቃት። ጥቁር ነው ዋኬኔ፣ ጨለማ ፈካ ብሎ የሚታየው ቀን ቀን ነው። የወፍጮ ቤቱ ዱቄት ሲቦንበት፣ ጆንያ ሙሉ ዱቄት ሲያወርድ፣ ጆንያ ሙሉ ዱቄት ሲገለብጥ፣ ጆንያ ሙሉ ዱቄት ሲጭን የሚውል ገላው ጠብድሎ ያንኑ ወፍጮውን አክሏል። በዛ ሰውነቱ ተፍ ተፍ ሲል የሚያዩት የወፍጮ ቤቱ ደንበኞች አደራህን ዋኮ ተሳስተ ወፍጮውን እንዳታስነሳው እያሉ ይቀልዱበታል። ሸክም ብቻ አይደለም እንዲያጠበደለው፣ እረፍት ባገኘ ቁጥር አለዛም ዋኬንዬ ይህችን አስፈጭና ቆየኝ የሚለው ሲያጣ አድራሻው ከማማ ስንዱ ቤት ነው። እማማ ቅቅል አለ ይላል። በዛ ሰዓት ቤት እጠብቅሃለሁ ያለው ይመስል ቅቅል። አንድ አይናማዋ እማማ ስንዱ አለም የለምም የለ ከምድጃው ላይ ወደማይወርደው ጥቀርሻ ድስታቸው ጭን መሳይ ክንዳቸውን ይልኩና በቀሚሳቸው ጫፍ ክዳኑን ካነሱ በኋላ እፍ እፍ እያሉ በረጅሙ ጭልፋቸው ከሸሆናው ሾርባ ይቀዱለታል። ይተው እንጂ አይመልሱት እማማ ስንዱ ያጉለመልማል ዋኬኔ። ታዲያ በስሙኒ ሁለት ሸሆና ልትውጣ ማረ? ምን ነው ስንዱ አሁንስ በዛ ይላሉ ቱግ ብለው። እሺ 30 ከፍላለሁ። 50 ትከፍላለህ? እሺ 40። 50 አልኩ እኮ 50። እሺ እሺ እከፍላለሁ ይላል ድስቱን ሊከድኑት ሲሉ ተሽቀዳድሞ አንድ ሸሆና ይጨምሩለታል። አሃ በሉ እንጂ ከመረቁ ይጨምሩበት ይላቸዋል። ዋኬኔ ያንን ልድልድ ቅባት የሸሆና ሾርባ ግጥም አድርጎ ከጠጣ በኋላ ላንቃው ላይ የተጋገረውን ሞራ በምላሱ እየቧጠጠ ተነስቶ ይወጣል። ሽልንጉን ከፍሎ ጠብደሉ። ብርቅዬ አንድ አረቄ ቅጅልኝ አለ አግዳሚው ጣውላ ላይ እየተቀመጠ። ዋኬኔ ከቅርብ ጊዜ ወዲህ እነ ብርቄ ቤት መመላለሱን ተያይዞታል። ብርቄ እንኳን የሚያውቃት በአይን ይሁን እንጂ ቀደም ብሎ ከምትኖርበት ካጎቷ ቤት ከደብረ ማርቆስ አልፎ አልፎ እየመጣች እናቷን ስትጠይቅ ነው። ባለፈው ግንቦት እኚሁ አጎቷ ሲሞቱ ግን ከልጆቻቸው ጋር ስላልተስማማች ነው አሉ መታ ከእናቷ ጋር ተዳበለች። ስትመጣ ትንሽ ምናምን ይዛ ነበር መሰለኝ። የእናቷን ቤት እንደ ነገሩ አሰናዳች። ከውስጥም ግድግዳው በጋዜጣ ወረቀት የተለበደው ያን ሰሞን ነው። በኋላ እናቷ ያዝ ለቀቅ ያደርጉት የነበረውን የማታሽ መሸታ አንድ ክፍል ቤታቸውን በመጋረጃ ሁለት አድርጋ በቅጡ ተያያዘችው። ከዚያ ወዲህ ነው ዋኬኔ እግር ያበዛው። ምን እሱ ብቻ እነ ዱባለ ኮርቻውም የዘንዬን ቤት እብድ ውሻ የታሰረበት ይመስል እርግፍ አድርገው የተዉት ከዚያ ወዲህ ነው። እንጃ ብቻ ለምን እንደሆነ መልኳ እንኳን የብርቄ ያን ያህል የሚስብ አይደለም። ጠየም ከማለትም አልፎ ጠቆር ያለው ገጽታዋ ከሳቅና ከፈገግታዋ ይልቅ ፌዝና ማሽሟጠጥ ይቀኑታል። ጎመድ ብላ ወርዳ ካፍንጫዋ ቀና የምትል አፍንጫዋ የእርሷ አትመስልም። የሌላ አሻንጉሊት ትመስላለች። የቀበጥ አሻንጉሊት። ሞላ ሞላ ያሉት ከንፈሮቿም ያን ያህል የሚስቡ አይደሉም። እንትን ያስመስሏታል። አይኖቿ አንድ ነገር አላቸው፣ መስታወት አላቸው ልበል። ብዙ ጊዜ ፊት ለፊት ሰውን አያዩም። ሲያዩ ግን አንድ አይነት ምስጢር የሚያስተላልፉ ይመስላሉ። ያ ነገር እኔ እናንተ ብቻ የምናውቀው። ገላዋ ጠፍጣፋ ነው፣ ቀጠን ብሎ ጥምጥም ያለ ጉች ጉች ያሉት አይናውጣ ጡቶቿ ማፍጠጣቸው በጀ እንጂ እንደ ሁኔታዋስ ለግላጋ ወጣት ወንድ የምትመስል ብቻ እንጃ። በአጠቃላይ ገጽታዋ ያን ያህል አይደለም፣ ግን ወንዶች ይወዷታል። እንግዲህ የሚያውቁት ነገር ቢኖራቸው ነው። ወር በገባ ከ5 እስከ 12ማ በዚያ ሳምንት የብርቄ እናት ከሚሰሩበት ፋብሪካ የሌሊት ተረኛ አይደሉ አይነሳ። የነ ብርቄ ቤት ጢም ይላል። ከዚያ መፋጠጥ ነው፣ መሸብህ ሂድ መባባል። ዛሬ ግን ልብስ ሰፊው ዘለቀ የእናቱን የወይዘሮ ዘርፍሸዋልን የሙት ዓመት ሰንጋ ጥሎ ስለደገሰ ሰው ሁሉ እዚያ ተሰብስበዋል። የነብርቄን ቤት ያለ ልማዱ አየር ገብቶታል። ዋኬኔ ዛሬ ቆርጦ ነው የመጣው። ቀን እማማ ጌጤነሽ አስፈጭልኝ ብለው የሰጡትን በርበሬ እንኳን ከቤታቸው አላደረሰም። ከራሱ ቤት ነው አስቀምጦት የመጣው። ምን ያደርግ መሸበት። ዋኬኔ የብርቄ እናት ከፋብሪካ እንደሚያድሩ አጣርቷል። ብርቅዬ አንድ አረቄ ቅጅልኛ አለ አግዳሚ ጣውላው ላይ ተቀምጦ። ብርቄ እጆቿን በቀሚሷ ካደራረቀች በኋላ ከመደርደሪያው ላይ የአረቄ ጠርሙስና መለኪያ አንስታ ተጠጋችው። መለኪያውን ከፊቱ ጠረጴዛ ላይ አስቀምጣ የጠርሙሱን ክዳን በእርጋታ ከከፈተች በኋላ ጎንበስ ብላ አረቄውን ትቀዳለት ጀመር። አቤት ተንኮል! አሁን ምን ትጠቀሚያለሽ? አለ ዋኬኔ በልቡ ከቀሚሷ ክብ የደረት ቅድ አሾልኮ ወደ ውስጥ እየተመለከተ። ጠርሙሱን ዘግታ ቀና ስትል ቆይ ቆይ ብርቅዬ አለና የተቀዳለትን አረቄ ጭልጥ አድርጎ ጨምሪልኝ አለ። አጎነበሰች። አቤት ተንኮል! የደንቡን 6 ብር አውጥቶ ከጠረጴዛው ላይ አስቀመጠ። አየችው፣ አያት። በጊዜ ተዋዋሉ። ብርቄ ቀና አለች፣ አረቄውን ቀድታለት። እንደ ዋዛ 6ቱን ብር አንስታ ከቆጠረች በኋላ አንዱን ከአረቄው ጠርሙስ ስር፣ አምስቱን በቀሚሷ ክብ የደረቷ ቅድ ቁልቁል ላከችው ለየባለቤቱ። እንዴት ይወብቃል አለ ዋኬኔ የጨርቅ ቆቡን አውልቆ እያራገበ። ድገሚ ብርቅዬ ጨምሪልኝ ሲላት ዳርቶ ነበር። ግን ሲያስበው ሲያሰላስለው የያዘው 7 ብር ከ50 ብዙም የሚያቀናጣ አይደለም። የቀደመዋ 5 ብር ስትነሳለት ደግሞ ትዕግስት አለ ከራሱ ጋር አረቄውን በስሱ ቀመስ አድርጎ ትዕግስት አለ። እሺ ብርቅዬ አለ ጨዋታ ለመጀመር አሰበና፣ ኑሮ እንዴት ይዞሻል ታዲያ? የፊጠኝ እንደ ሌባ ሲስቅ ደስ ይላል ዋኬኔ። ሲሰርቁ ካልተያዙ እኮ ሌብነት ይጣፍጣል። መጋረጃውን ገለጥ አድርጋ አልጋው ላይ ዘፍ አለችና ሁለት እጆቿን የኋሊት ተመርኩዛ ትመለከተው ጀመር። ልክ ነሽ፣ ችግሩ መያዙ ነው። አረቄውን ከከንፈሩ አድርሶ መለሰው። ስትያዝ ደግሞ የበለጠ ይጣፍጣል። ፊቷን ዘንበል አድርጋ ተሽኮረመመች። ተይ ተይ፣ እሱ ሲቀር ቀምሰሸዋል ልበል? አዘንጬ ነዋ። ምን ስትሰርቂ ተያሽ ፍቅር አለች ብርቄ እግሮቿን ከነጠላ ጫማዎቿ አውልቃ ከጭኖቿ ጎን ለጠፈቻቸውና ከጉልበቷ ወደ ቁርጭምጭሚቷ እንደገና ወደ ላይ ደግሞ ወደ ታች ታሻሻቸው ጀመር። አግድም እያየችው ፈገግ ብላ ዝም አለ ዋኬኔ። ምን ማለት እንዳለበት ተደናግሮት እንዴት አትለኝም አለችው ብርቄ። ፍቅር ስትሰርቅ እንዴት እንደተያዘች ለማውራት የቸኮለች ይመስል በተቀመጠችበት አልጋ ላይ ቆነጥነጥ እያለች። እንደምን አመሻችሁ አለ አዲስ ደንበኛ ግራ እግሩን አሹሎ። ሸቃባ አለ ዋኬኔ እንግዳው ገብረ ሚካኤል መሆኑን ሲያይ። ገብረ ሚካኤል የቀይ ዳማ ነው። ገብረ ሚካኤል ሁለት የአህያ ጌታ ነው። ገብረ ሚካኤል ተጫዋች ነው። ዋኬኔ አይወደውም። ገና ሲያየው ጎፈሩ ይቆማል። ሩጥ ሩጥ ይለዋል። ጥፋ ጥፋ። ዛሬ ግን የመጣው ይምጣ። አስቀድሞ 5 ብር ከፍሏል። ከማንም አያንስም። ሸቃባ እንዴት ነሽ ቆንጅዬ? ሃ ሃ ዋኩ ዋኬኔ በጊዜ ተጥደሃልና አለ ገብረ አምላክ ወደ ቤቱ ገብቶ ዋኬኔን ሲያይ። ዋኬኔ ዝም አለ። ነገሩ ቢጀመር ቃላት ቢወራወር ቀድሞ እንደሚፈነከት ተሰምቶታል። ቆዳው ስስ ነው የዋኬኔ። ባገኘው እድል ሁሉ የበላይነቱን ከማሳየት የማይሰንፈው ደልቃቃው ገብረ ሚካኤል ከሶፋው ላይ ተዝናንቶ ተቀመጠና ቆንጂት አለ። ብርቄም ትሁን ጠጄ፣ ደጅ ጥኑም ትሁን ዘንዬ ያገኛትን ሴት ሁሉ ቆንጂት ብሎ ነው ነገር የሚጀምረው። ደስ ያለው ቀንማ ሴት አህያውንም ቆንጂት ነው የሚላት። እሽ እሽ እሽ፣ ቀስ ቆንጂት፣ ጎድን ጎድን ቆንጂት፣ ቆንጂት ቆንጂት፣ እስቲ አንድ በይኝ። ተቀዳለት። ቀልጠፍ ባለ አኳኋኑ 6 ብር አውጥቶ ሰጣት። ተቀበለችው። ተያዩ። ብርቄ ያረቄውን ጠርሙስ ከመደርደሪያው ላይ አስቀመጠችና አንዱን ብር ከስሩ ወተፈችለት። የተቀረውን 5 ብር ደግሞ ወደ ቦታው ወደ ስፍራው ቁልቁል ባንገቷ ላከችው። ዋኬኔ ግራ ገባው። ሁለቴ እዚሁ ቁጭ ብዬ ድጋሜ እንዴት ነው ነገሩ? እስቲ የሚሆነው እናያለና አለ። እሺ ዋኩ፣ ልጅ ይሮጣል እንጂ አሉ። በል እንጂ ፉት በለው ደረስኩብህ እኮ አለ ገብረ ሚካኤል አጠር ብሎ ሞላ ያለ አካላቱን በሶፋው ወንበር ላይ እያዝናና። አልሰሜን ገባ በለው አሉ። ይሄ እኮ ሁለተኛዬ ነው አይደል ብርቄ አለ። የአረቄ መለኪያ ውስጥ ጉድ ያየ ይመስል መለኪያውን በሁለት ጣቶቹ ይዞ እያዟዟራት። ብርቄ ዝም አለች ያልሰማች ይመስል። እንግዲያው ፈጠን በል በለኛ ቆንጅዬ ድገሚኝ አለ ገብረ ሚካኤል አረቄውን ጨልጦ ተቀዳለት። ቅጅለት ለሱም አታስብ ዋኩ፣ እኔ እስካለው ጠጣ እንደ ጌታ ወፍጮ። ዋኬኔ አይሆንም ሊል ፈልጎ ነበር። ግብዣ ዕዳ ነው። 2 ብር ከ25 ሳንቲም ይዞ ዕዳ መግባት ደግሞ ግን አፈረና ዝም አለ። ተቀዳለት። ገብረ ሚካኤል አገሳው ሳምባው እስኪሟሽሽ። ኤጭ አሁንስ እነዚህ ክትፎ ቤቶች በቅባት ሊገሉን ነው አለ በስጨት ብሎ። እኔም አያርመኝ ሳይቸግረኝ ምሳዬን ክትፎ በልቼ አግስቶ አግስቶ ትንፋሼን ጨረሰው። ተማረረ። ድንቄም አለ ዋኬኔ በልቡ። ቀን ምሳ ሰዓት ላይ አይቶታል። ከማማ ስንዱ ቤት በልቶ ሲወጣ ምሳውን ሻሆና። እንዴት መሰላችሁ የደከመኝ፣ ያ ወስላታ አህያ ጠግቦ ሲያሮጠኝ ዋለ። አሁንስ ሁሉንም ሰብስቤ ሸጬ አንድ ቀልበጭ ያለች ታክሲ ካልገዛው አልሆነም። እሰይ እኔ ልቀልበጭ ንድድ አለ ዋኬኔ። የናፍቆት ቲዩብ ተከታታዮቻችን ብርቄ አጭር ልቦለድ ታሪካችን ነገ ይቀጥላል። የዋኬኔና የገብረ ሚካኤል ፍትጊያ ፉክክር ቀጥሏል። ብርቄስ ከማን ጋር ታድር ይሆን? ነገ ታዳምጣላችሁ። ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ቻናላችንን subscribe አድርጉ፣ share አድርጉ፣ like አድርጉ። ቻው ቻው።